እናመሰግናለን። የድሬዳዋ አስተዳደር ጤና ቢሮ እና የድሬዳዋ አስተዳደር ፐብሊክ ሰርቪስ ቢሮ በጋራ የሚሰጡት መግለጫ ነው። በባለፈው ሁላችሁም እንደምታውቁት እንግዲህ በቅርብ ጊዜ ወዲህ በዓለም አቀፍ ደረጃም በሀገራችንም በአየር ንብረት ለውጥ ምክንያት ከፍተኛ ሙቀትና ያልተጠበቁ ዝናቦች እየታዩ ይገኛሉ። በዚህም ምክንያት ልክ እንደ ባለፈው ዓመት በዚህ ዓመትም ከግንቦት ወር ጀምሮ ከሚጠበቀው በላይ ከፍተኛ የሙቀት መጠን መመዝገብ ጀምሮ ነበር፣ በተለይ በግንቦት ሁለተኛው ሳምንት በኋላ። በዛም ምክንያት ከጤና ጋር በተያያዘ በተለይ ደግሞ chronic illness የምንላቸው የልብ፣ የስኳር፣ ሌሎች ህመምተኞች ከዚህ ሙቀት ጋራ ያለመስማማት ጉዳይ ስለሚኖርና በማህበረሰባችን ላይ በሰራተኞች ላይ የሚደርሰውን የጤና ችግር በማስተዋል ለአጭር ጊዜ የአየር ንብረቱ እስከሚስተካከል ድረስ የሚቆይ የስራ ሰዓት ለውጥ ተደርጎ ነበረ። ይሄም ግንቦት 22 ቀን በነበረው የካቢኔ ውሳኔ ላይ የተወሰነ ነበረ። ነገር ግን በተጠበቀው ርቀት ያህል ለረዥም ጊዜ ሙቀቱ ስላልቆየ ከሚቀጥለው ሰኞ ጀምሮ፣ ማለትም ሰኔ 24 ጀምሮ ወደ መደበኛ የስራ ሰዓት እንዲለወጥ በካቢኔ የተወሰነ ነው። በቀጣይም የአየር ንብረት ለውጡን ተከትለን ለጤና አስጊ የሆኑ ጉዳዮች ሲከሰቱ እንደዚሁም ተለዋዋጭ ውሳኔዎችን የምንወስን መሆኑን ለማህበረሰባችን እና ለሰራተኞች፣ ለመላው የ public servant ለማሳወቅ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። የአስተዳደሩ የአየር ለውጥ ምክንያት በማድረግ አስተዳደሩ ካቢኔ መንግስት ስራ ሰዓት መግቢያና ማውጫ ማሻሻያ ያደረገበት ሁኔታዎች ነበሩ። እንግዲህ የመንግስት ስራ ሰዓት ከሰኞ እስከ ሐሙስ ጠዋት 1 ሰዓት እስከ የስራ መግቢያው ጠዋት 1 ሰዓት ሆኖ የምሳ መውጫውን ደግሞ እስከ 6 ሰዓት ድረስ እንዲሆን፣ ከሰዓት ደግሞ 8 ሰዓት የስራ መግቢያ መውጫ ደግሞ 12 ሰዓት እንዲሆን ካቢኔው ውሳኔ አስተላልፎ ነበር። አሁን በዚህ መሰረት አሁን ባለው የአየር ንብረት በጣም ጥሩ ደረጃ ላይ የሚገኝበት ሁኔታ ነው ያለው። የአስተዳደሩ ካቢኔ በድጋሚ ባለፈው ሐሙስ ወደ መንግስት ስራ ሰዓቱን ወደ ነበረበት ስራ ሰዓት እንዲመለስና ማለትም ጠዋት 1 ሰዓት ተኩል የስራ ሰዓት መግቢያ፣ መንግስት ስራ ሰዓት መግቢያ እንዲሆንና የምሳ ደግሞ እስከ 6 ሰዓት ድረስ የስራ ሰዓት መውጫ እንዲሆን፣ ከሰዓት ደግሞ 8 ሰዓት የስራ ሰዓት መግቢያና ከሰዓትም 11 ሰዓት ተኩል የስራ ሰዓት መውጫ እንዲሆን ውሳኔ አስተላልፏል። እንግዲህ ይህ አርብ ቀን ያው እንደ ከዚህ በፊት የነበሩ 5 ሰዓት ድረስ ነው ስራ ሰዓት የሚሆነው። ጠዋት 1 ሰዓት ተኩል ጀምሮ እስከ 5 ሰዓት ድረስ ነው የሚሆነው። ሌላው ከሰዓት ደግሞ normally ከሰኞ እስከ ሐሙስ ድረስ ያለው ሰዓት የሚቀጥል ነው የሚሆነው ማለት ነው። እንግዲህ ያ normally የመንግስት ስራ ሰዓት የአንድ መንግስት ሰራተኛ በቀን 8 ሰዓት ነው አገልግሎቱን መስጠት ያለበት እና almost ከጠዋት 1 ሰዓት ጀምሮ እስከ ከሰዓት 12 ሰዓት፣ 11 ሰዓት ተኩል ድረስ ሲደማመር 8 ሰዓት ነው የሚሆነው ማለት ነው። ከዛ ውጪ ከ11 ሰዓት ተኩል በኋላ ያው እንደ አንድ ሰራተኛ፣ መንግስት ሰራተኛ እንደ ግዴታ የሚሰራበት ሁኔታ አይኖርም። ግን በፈቃደኝነት ከ11 ሰዓት እስከ 2 ሰዓት ወይም 1 ሰዓት መስራት ይቻላል። ግን ግዴታው እስከ 11 ሰዓት ተኩል ብቻ በመሆኑ እና ከዛ በተጨማሪ ደግሞ በፈቃደኝነት የማንኛውም በተለይ አገልግሎት የሚበዙበት ተቋማት እስከ መጨረሻው 2 ሰዓት 3 ሰዓትም ድረስ መስራት እንደሚችሉ ጥሪ ለማስተላለፍ ፈልጋለሁ። ነገር ግን እንደ ህጉ መሰረት እስከ 11 ሰዓት ተኩል ነው መስራት የሚችለው። ግን ከዛ በኋላ በፈቃደኝነት ማንኛውም አመራርና ሰራተኛ ስራውን መቀጠል እንደሚችልበት ለማሳሰብ ፈልጋለሁ። እንግዲህ አጠቃላይ አሁን ድሬዳዋ አስተዳደር የአየር ንብረቱ በጣም የተሻለ፣ በተለይ አሁን ዝናባማ የሆነበት ሁኔታ ላይ ነው ያለው። ጥሩ ደረጃ ላይ ደርሰናል ማለት ፈልጋለሁ። እንግዲህ ህብረተሰቡ ከሰኞ ጀምሮ የመንግስት ስራ አገልግሎቱን ከጠዋት 1 ሰዓት ተኩል ጀምሮ እስከ 6 ሰዓት ድረስ ከሰዓት ደግሞ 8 ሰዓት እስከ 11 ሰዓት ተኩል አገልግሎት ማግኘት እንደሚችል ጥሪዬን ለማስተላለፍ እፈልጋለሁ። አመሰግናለሁ።